ይሄ ቤት ለሽያጭ ክፍት ነው። እዚህ ጋር እንግዲህ ፊት ለፊት ላይ የምናገኘው dining area ኣችን ነው። ከ720 ሺህ ብር ጀምሮ ባለ አንድ መኝታ ቤት ማግኘት ይችላሉ። በሩ ሙሉ ለሙሉ ከብረትና ከኮንክሪት የተሰራ 100 ኪሎ ግራም የሚመዝን በር ነው። እሳት እንኳን ቢነሳ ድንገት ለ6 ሰዓት ያክል እሳትን hold አድርጎ መያዝ የሚችል ነው። Master bedroom ኣችን ደግሞ ይህንን ይመስላል። ሻወር ቤቱን እዩ ተመልከቹ። በአምስት direction ውሃ የሚያወጣ ነው። በ100,000 ብር reserve አድርገን ለ10 ቀን ያህል ደንበኞችን እንጠብቃቸዋለን ሙሉ ክፍያ እስኪያጠናቅቁ ድረስ።
ምናልባት አሁን ይህ ቤት ለሽያጭ ክፍት ነው ወይ? ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን luxury የሆነ አፓርትመንት ላስጎበኛችሁ ቦሌ ጋዜቦ አደባባይ አካባቢ ተገኝቻለሁ። ወደ ውስጥ ገብተን ደግሞ ቤቱ ምን እንደሚመስል አብረን እንቃኝ። ኑ ተከተሉኝ።
ሰላም ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን ወደ ሪያሊቲ ሪል ስቴት በሰላም መጣሽ።
እንኳን ደህና ቆያችሁ። እንግዲህ የተናጠል ካርታ የወጣላቸው ቤቶች እንደምታቀርቡ ሰምቼ ለማየት ነበር የመጣሁትና እስቲ ቤቱን ብታስጎበኝኝና ያሉትን ነገሮች ደግሞ ብንጀምር ደስ ይለኛል።
እሺ፣ እንግዲህ ሪያሊቲ ሪል ስቴት የሚታወቀው በጣም በጊዜ ካሰበው ጊዜ አስቀድሞ በማስረከብና የተናጠል ካርታዎችንም አውጥቶ ለደንበኞቹ በጊዜ በመስጠት ነው። ይሄኛው ፕሮጀክታችን እንዳየሽው 80% completion ላይ ነው ያለው። አሁን ላይ የተናጠል ካርታ አዘጋጅተንላቸዋል። ይሄ የምንገኝበት ቤት type 1 ባለ ሶስት መኝታ ቤታችን ነው። ከበሩ ስጀምርልሽ ለ safety በጣም ነው የምንጠነቀቀው። እንደ ስታንዳርድም ሁሉም site ኦቻችን ላይ ይሄንን በር ነው የምንገጥመው። በሩ ሙሉ ለሙሉ ከብረትና ከኮንክሪት የተሰራ 100 ኪሎ ግራም የሚመዝን በር ነው። So እሳት እንኳን ቢነሳ ድንገት ለ6 ሰዓት ያክል እሳትን hold አድርጎ መያዝ የሚችል ነው። በፊት ለፊት በኩል ወደ ስምንት የሚሆኑ፣ ከኋላም በኩል ከላይም በኩል መቆለፊያ ያለው፣ so ከ safety አንጻር 15 ቁልፎች ነው ያሉት። ምንም የማይጨናነቅበት ነው የሚሆነው ማለት ነው።
በጣም አሪፍ። እንግዲህ እስቲ ቤቱ ደግሞ ምን እንደሚመስል ዞር ዞር እያለን አሳይኝ።
እሺ፣ ከዚህ በመቀጠል ደግሞ ሳሎናችንና dining room ኣችንን ላሳይሽ።
ጥሩ እሺ።
እዚህ ጋር እንግዲህ ፊት ለፊት ላይ የምናገኘው dining area ኣችን ነው። እጅግ በጣም ምቹ የሆነ አቀማመጥ ነው ያለው። Adjacent to kitchen ነው ያደረግነው። Kitchen ኣችንን ደግሞ በኋላ አስጎበኝሻለሁ። So እዚች ጋር ቁጭ ብሎ easily access ማድረግ እንዲችል በጣም ምቹ የሆነ አቀማመጥ ያለው dining table ነው ያደረግነው ማለት ነው። እዚች ጋር ደንበኛ በእንደዚህ አይነት መልኩ ቤቱን ማሳመር እንደሚችል ለማየት ያዘጋጀነው sample ነው። አሁን ደግሞ kitchen ኣችንን adjacent to dining room ስለሆነ እሱን ላስጎብኝሽ።
ጥሩ እሺ።
Kitchen ኣችንን እንግዲህ እንደምታየው ይሄ በጣም እሳት የማያቃጥለው፣ እሳት ቢነካው የማያቃጥል ግራናይት ነው ያደረግነው። So adjacent to dining room መሆኑ በዚህ ጋር በደንብ ይታያል ማለት ነው።
እውነት ነው።
So እዚህ ጋር cook እያደረጉ እየተዝናኑ እዛች ጋር እየተጫወቱ easily access ማድረግ ይችላሉ። ሌላው እንደ ሪያሊቲ የሚለየን ሁሉም ቤቶቻችን ላይ metallic sucker አለው። Metallic sucker ኡ ብዙ ጊዜ የኛ ሀገር የተለመደው closed kitchen ስለሆነ open kitchen ሲሆን ቤቱ ይታፈናል ምናምን የሚል idea አለ። እሱን idea ለማስቀረት metallic sucker አለን፣ mechanical sucker አለው። እንደገና ደግሞ filter ም አለው። So any ሽታ ቢኖር በዚህ ጋር ስቦ ያስቀርልናል ማለት ነው። ከዛ ባለፈ ደግሞ እዚች ጋር ስንመጣ natural ventilate ማድረግ እንዲችል መስኮቶችን አዘጋጅተናል ማለት ነው። ከዛም ባለፈ naturally ም አየር ይገባበታል። ቆንጆ የሆነ ይናፈሳል ቤቱ ማለት ነው። So ቀጥሎ ደግሞ ወደ ሳሎናችን living area ኣችንን ላሳይሽ።
ይለኛል።
ከዛ ጋር ባለፈ አየር የምናገኝበት አለ kitchen ኑ ብዬሻለሁ። Living area ው በሁለት በኩል balcony አለው። አንደኛው በዚች በኩል balcony ይኖረዋል፣ በዛኛው በኩል ደግሞ balcony አለው። እዚህ ጋር እንደምናየው በጣም ምቹ የሆነ አቀማመጥ ያለው ቲቪያችንን በዚህ በኩል ማድረግ እንችላለን። እኛ ዝም ብለን ለ sample በዚህ መልኩ አስቀምጠነዋል። በዚህም በኩል ደግሞ ወጥተው መናፈስ ይችላሉ። Mini balcony አለን ማለት ነው። በዚችም ጋር so ሳሎናችን ይሄን ይመስላል። አሁን ደግሞ እጅግ በጣም ቆንጆ የሆነውን master bedroom ኣችንና የልጆች መኝታ ቤቶችን አስጎበኝሻለሁ።
እንሂድ።
Master bedroom ኣችን ደግሞ ይህንን ይመስላል። Master bedroom ኣችን እንግዲህ የማንኛውንም አይነት አልጋ ማስቀመጥ የሚችል ስፋት ያለው ነው እንዳየሽው። እዚች ጋር ደግሞ coffee table ኣችንን አስቀምጠን መጽሐፍ ማንበቢያ ቦታ ምናምን ማድረግ እንችላለን። ሰፊ space ነው ያለው። በዚህ በኩል ደግሞ ቆንጆ የሆነ እይታ ይኖረዋል። እንዳልኩሽ እንደ ሪያሊቲ custom size ናቸው መስኮቶቻችን፣ 1 ሜትር ከ80 እና ከዛ በላይ ነው እንትን የሚሉት። So እያንዳንዱን አልሙኒየሞቹንም ሁሉንም import ነው የምናስደርገው ራሳችን directly ከ company ው ጋር ተነጋግረን ማለት ነው። So እዚች ጋር ደግሞ ሳሎኑንና መኝታ ቤቱን የምታገናኝ balcony ያለችን ማለት ነው። በዚች በኩል balcony ዋን እናገኛታለን። በጣም ቆንጆ green area ማድረግ እንችላለን እንደ ቤታችን ከፈለግን ማለት ነው። So ይሄንን ይመስላል። የ master bedroom ኡን ሻወር ቤት ደግሞ አስጎበኝሻለሁ። Master bathroom ኡ እንግዲህ እንደምታየው እጅግ በጣም ሰፊ ነው። ሻወር ቤቱ ደግሞ box shower ነው። መንቀሳቀስ ይችላል፣ መስፋት ይችላል። እንዳልኩሽ ሪያሊቲ ለየት የሚያደርገው international brand ወይም top brand ኦችን ነው የምንጠቀመው። እነዚህ ከአሮና ከብራቫት ከሚባሉ company ዎች directly import የምናስደረጋቸው material ኦች ናቸው። ሻወር ቤቱን እዩ ተመልከቹ። በአምስት direction ውሃ የሚያወጣ ነው። በጣም ሰላማዊ የሆነ ሻወር መውሰድ እንችላለን እዚህ ውስጥ። Material ኣችንም እንዳየሽው እዚህ ጋር ሪያሊቲ ራሱ በ brand የሚያስመጣው ነው። ሌላው ለየት የሚያደርገን ደግሞ መሬታችን ነው። ይሄን የመሬቱን ልዩነት ከሳሎኑ ጋር check አድርጊው። የምንጠቀመው አሁን ላይ latest የሚባለውን ቴክኖሎጂ ነው። ሴራሚካችን ራክ ሴራሚክ ነው። ይሄ matte ይባላል። አያዳልጥም። So ውሃ ቢኖረውም easily ውሃ ይመጥና ራሱ በ slope አድርጎ ወደ drainage ኡ ይሄዳል ማለት ነው። ስለዚህ ይሄ አዳልጦ መውደቅ ምናምን የሚባል ነገር አይኖረውም እዚህ ሻወር ቤት ላይ ማለት ሴራሚካችን ስለሚለይ ራክ ሴራሚክ ሆኖ matte ነው ይሄኛው። ለዛኛው ደግሞ porcelain ነው የምንጠቀመው ማለት ነው።
ጥሩ። ለዛ የምትጠቀሙት material እንዳለ ሰውን የሚመጥን እንዲሁም ደግሞ luxury የሚያስብል ነው ማለት ነው።
Of course እንደ ሪያሊቲ brand ኣችንንም import እያስደረግን ነው። Luxury ነገር ነው። ለሰውም ደግሞ safety ው ተጠብቆ ሰላማዊ ነገር ተሰምቶት እንዲኖር ነው የምናደርገው ማለት ነው ቤት ውስጥ።
ከዚህ በመቀጠል ወዴት ነው?
ከዚህ በመቀጠል ደግሞ የልጆች መኝታ ቤቶቹንና laundry area ያለን ሰፊ፣ እሱን አስጎበኝሻለሁ። እሺ። እንግዲህ ከ master bedroom ኡ ቀጥሎ ያለው laundry area ው ነው የሚሆነው። እሱን አልፈን ነው የምንገባው። Privacy ያቸውን የጠበቁ ናቸው መኝታ ቤቶቻችን እንዳልኩሽ። So እዚህ ጋር ትልቅ ሰፊ የሆነ laundry area አለን። በዚህ privacy ውን ከጠበቀ መኝታ ቤት ደግሞ ወጥተን ወደ ልጆች መኝታ ቤት ነው የምንሄደው። እንደምታዩ ኮሪደራችን ሰፊ ነው። ምንም አይነት እቃ ማስገባት እንችላለን። እቃ ለማዘዋወር ምናምን ምቹ ነው የሚሆነው። ሰፊ የሆነ ኮሪደር ነው ያለን። እዚች ጋር መጀመሪያ ላይ የምናገኘው ለወንድ ልጅ ተብሎ እንደምታዩ ኳሶቹ አምፖሎቹም ለወንድ ልጅ መኝታ ቤት በዚህ መልኩ መስራት ይቻላል የሚለውን idea ለ customer ም ለማውራት በእንደዚህ አይነት መልኩ ዲዛይን አድርገናቸዋል። እዚች ጋር ደግሞ መስኮቱ አለን። ሁሉም ቤቶቻችን እንዳየሽው natural የሆነ light የሚያገኙ ናቸው። እዚች ጋ ቁም ሳጥኖቹ አሉ። ከዛ በኋላ እዚች ጋ ለማጥኛ እዚህ ጋር ሆነው ልጆች ማጥናት እንዲችሉ ለማሳያ አድርገን ያስቀመጥነው ነው። ይሄ ሰፊ የሆነ የልጆች መኝታ ቤት ለሁለትም መሆን ይችላል። በእርግጥ ሰፊ ነው። ይሄ አንደኛው መኝታ ቤት ነው። ሁለተኛው መኝታ ቤት ደግሞ ላሳይሽ የልጆችን። እዚች ጋር ደግሞ የሁለቱን common bathroom ነው ያለን። ተመሳሳይ የሆነ ነው ከ master bedroom ኡ ጋር። እዚች ጋር ደግሞ የሴቶች መኝታ ቤት ምን ይመስላል የሚለውን ለማሳየት በዚህ መልኩ አስውበነዋል። እዚህ ጋር የማጥኛ room ማድረግ ይቻላል። So any size የሆነ አልጋ ማስቀመጥ ይችላል ማለት ነው። Color ኡም ዲዛይኑም እንደሚያሳየው ለሴት ልጅ መኝታ ቤት የሚሆነው በእንደዚህ አይነት መልኩ ማሳመር ይቻላል የሚለው study area ውን እዛ ጋር ማድረግ ይቻላል። Plus አልጋችንን ደግሞ በፈለግነው direction ማስቀመጥ የምንችልበት ሰፊ የሆነ ሁለተኛው የልጆች መኝታ ቤታችን ነው ማለት ነው።
ጥሩ፣ እንግዲህ ያው ቤቶቹን ሙሉ ለሙሉ ማለት ይቻላል ዞር ዞር እያልን ተመልክተናል። አጠቃላይ ምን ያህል ክፍሎችን ያየነው?
በአጠቃላይ ባለ ሶስት መኝታ፣ ሶስት መኝታ ቤት፣ ሁለት bathroom፣ አንድ ደግሞ laundry area ያለውን ቤት ነው ያስጎበኘሁሽ ማለት ነው። Type 1 የምንለውን ቤታችን ነው።
ጥሩ፣ እንግዲህ ሌሎች ጥያቄዎቻችንን ደግሞ ወደ living room እንሂድና እዛ እንጨርሳቸው።
አረፍ ብለን እንጨርሳቸዋለን። እሺ።
እንግዲህ ቤቶቹን ዞር ዞር እያልኩ ለማየት ሞክሬ ነበር። አሁን ደግሞ የምንገኘው living room ኡ ላይ ነው እና ሪያሊቲ ሪል ስቴት ከዚህ በፊት ምን አይነት ስራዎችን የሰራ ድርጅት ነው፣ እንዲሁም ደግሞ ከዚህ በፊትስ ያስረከቧቸው site ኦች አሉ ወይ ከሚለውን ጀምርና ወደ ሌሎች ጥያቄዎቻችን እንሄዳለን።
እሺ፣ እንግዲህ ሪያሊቲ ሪል ስቴት ማን ነው የሚለውን ነገር ስመልስልሽ ከዚህ በፊት ወደ ስምንት የሚጠጉ ፕሮጀክቶችን ከታሰበው ሰዓት በፊት አስቀድሞ ለደንበኞቹ ማስረከብ የቻለ ሪል ስቴት ነው። በጣም የሚታወቁት ቦሌ አትላስ፣ እንደገና ዩጎ ሲቲ ጋር ያለው ራሱ ሪያሊቲ ፕላዛ plus ደግሞ ጃፓን ጋር prime location ኦች ላይ በመገንባት luxury የሆነ living አፓርትመንቶችን በማስረከብ የሚታወቅ ነው። ከ10 ዓመት በላይ ቆይቷል construction ዘርፉ ላይ። እንደ ሪል ስቴት ግን በፈረንጆቹ 2016 ጀምሮ በሪል ስቴት ስም መንቀሳቀስ ጀምሯል ማለት ነው። So አሁን ላይ ደግሞ እዚህ አሁን ያለንበት ዲፕሎማት ሮድ የሚባለው አፓርትመንታችን እና ሌሎች ደግሞ ሳር ቤት ካናዳ ኤምባሲ ጋር ካናዳ 1 እና ካናዳ 2 የሚባሉ ፕሮጀክቶችን እየሸጥን ያለ ነው።
ጥሩ። አሁን ያለው site ኣችሁ እኔ ጎበኘሁት የት ማለት ነው? ለተመልካቾች ግልጽ ብታደርጊልኝ።
አሁን የምንገኘው ቦሌ ደንበል ጋዜቦ አደባባይ 100 ሜትር ዝቅ ብሎ የሚገኘው ዲፕሎማት ሮድ የሚባለው አፓርትመንት ቤታችን ነው። በ floor በውስጡ አምስት ቤቶች ይገኛሉ። አሁን የጎበኘሽው አንቺ type 1 ባለ ሶስት መኝታ ቤቱን ነው ማለት ነው።
ጥሩ፣ እንግዲህ ያው ቤቶቹን ለማየት ሞክሬያለሁኝ። ወደ ካሬ አማራጫቸው እንምጣና ባለስንት መኝታ ነው እዚህ ብሎክ ላይ የያዛችሁት? እንዲሁም ደግሞ የካሬ አማራጫቸውስ ምን ይመስላል?
እዚህ ዲፕሎማት ሮድ የሚባለው አፓርትመንታችን ላይ በውስጡ በ floor አምስት ቤት ነው የሚገኘው። ባለ ሁለት እና ባለ ሶስት መኝታ ቤቶች ብቻ ናቸው ያሉት። እንዳየሽው 80% completion state ላይ ነው ያለነው። ካርታና ፕላን የተናጠል ያላቸው ቤቶች ናቸው። ባለ ሁለት መኝታ 142 ካሬ ጀምሮ ባለ ሁለት እንዲሁም 150 እና 154ም አለን። ባለ ሶስት ደግሞ 189፣ 220፣ 199 ካሬዎችን በውስጡ የያዘ ነው ማለት ነው።
ምናልባት ይህንን አይነት ቤቶች የሚፈልጉ ሰዎች እንዲሁም ደግሞ አሁን እየተሰሩ ያሉ አሉ፣ እነሱን የሚፈልጉ ሰዎች በምን ያህል ዋጋ ነው የሚያገኙት? እስቲ ቅድመ ክፍያውን እንዲሁም ደግሞ ሙሉ ክፍያውን ዘርዘር እያደረግሽ ብታስረጂ።
እሺ፣ አሁን ላይ በ ongoing ፕሮጀክቶቻችን ላይ ትንሹ አነስተኛ ካሬ 65 ካሬ ያለን ሳር ቤት ካናዳ ኤምባሲ ጋር ያልኩሽ 65 ካሬ ከ7.2 ሚሊዮን ብር ሙሉ ክፍያ ጀምሮ ሳር ቤት ላይ ቅድመ ክፍያው 724 ሺህ ብር ጀምሮ በመሸጥ ላይ ነው ያለነው። እዚህኛው አሁን የጎበኘነው ዲፕሎማት ላይ ደግሞ የሚገኘው አነስተኛው 142 ካሬ ባለ ሁለት መኝታ ቤት ሆኖ ቅድመ ክፍያ 15% ነው። እዚህ ላይ እንዳልኩሽ ከባንክ ጋር ማያያዝ የሚፈልጉ ደንበኞች ለማያያዝ ስለሚፈቅድ 15% ኡን 3 ሚሊዮን ብር አካባቢ minimum ኡ፣ አጠቃላይ 19.8 ሚሊዮን ነው 142 ካሬው። ስለዚህ የእሱን 15% ከፍለው መዋዋል ይችላሉ ማለት ነው።
እንግዲህ አሁን ካለንበት site በተጨማሪ ሳር ቤት አካባቢም ሌላ site አለን እያልሽኝ ነበርና እዛ አካባቢ ላይ ያለውስ ምን አይነት ነው? እንዲሁም ደግሞ የካሬ አማራጫቸው ምን ይመስላል እና compound ኡ ላይ ምን ምን ነገሮች ይኖሩታል የሚለውን ጠቅለል አድርገሽ ደግሞ አስረጂኝ።
ሳር ቤት ካናዳ ኤምባሲ ጀርባ exactly በመገንባት ላይ ያለነው site ደግሞ ሌሎች site ኦች አሉን፣ ሁለት site ኦች። አንደኛው እንዳልኩሽ በአንድ አመትና ከዛ ባነሰ የምናስረክበው ነው። በአንድ አመትና በአንድ አመት ተኩል፣ አጠገቡ ደግሞ 2 አመት ተኩል የምናስረክበው ነው። እንደ standard ሪያሊቲ ሪል ስቴት ሁሉም ላይ ጂምናዚየሞች አሉት፣ club house ኦች አሉን። ስለዚህ ዘመናዊ የሆነ አፓርትመንት ቤት በተመጣጣኝ ዋጋ ነው ለሰው ያቀረብን ያለ ነው። እና ሳር ቤት ላይ እጅግ በጣም ተመራጭ የሆነ ቦታ ሆኖ ከ720 ሺህ ብር ቅድመ ክፍያ ጀምሮ አፓርትመንት ቤቶችን ባለ አንድ መኝታ፣ ባለ ሁለት መኝታ ደግሞ ከ995 ሺህ ብር ቅድመ ክፍያ ጀምሮ አለን። ባለ ሶስት መኝታ ከ1.5 ሚሊዮን ቅድመ ክፍያ ጀምሮ 10 10 percent ኦቹ ናቸው። ከዛ ጀምሮ ማግኘት ይችላሉ። So ቦታ እንዳይመረጥባቸው የሚፈልጉ ሰዎች ደግሞ በ100,000 ብር ዛሬ ላይ አስይዘው ለተከታታይ 10 የስራ ቀናት መጠበቅ እንችላለን። ሽያጩን close እስኪያደርጉ ድረስ የሚፈልጉት floor አያመልጣቸውም ማለት ነው፣ ተመራጭ ስለሆነ እዛ አካባቢ ላይ።
ጥሩ። አሁን ቤት ሲመረጥ አንዳንድ ቦታ ላይ location ይመረጣል፣ እንዲሁም ደግሞ ሌሎች አይነት quality ዎች አሉና ሪያሊቲ ሰፈሩን ሲመርጥ እንዲሁም ደግሞ location ኑን ሲመርጥ ምንን consider አድርጎ ነው?
ሪያሊቲ እንግዲህ ከዚህ በፊት የሰራቸውም አሁን እየሰራቸውም ያሉት ቤቶች prime location የሚባሉ ናቸው። በሪል ስቴቱ ለኑሮ ኑሮን የሚያዘምኑ፣ ኑሮን የሚያቀሉ location ኖች ተመራጭ ናቸው። Plus ደግሞ quality ላይ የሚሰራል። ስለዚህ location, location, location ነው የምንለው እኛ ሪል ስቴት ባለሙያዎች። So መጀመሪያ ተመራጭ የሚባሉ ቦታዎች ላይ ነው የሚሰራው። ከዛ በመቀጠል ደግሞ አሁን ብዙ ሪል ስቴት ላይ የሚቸገሩት በሰዓት ማስረከብ ነው። ከሰዓቱ ቀድሞ በማስረከብ ይታወቃል። ደንበኞቻችን ምስክሮቻችን ናቸው ለዚህ። ከዛ ደግሞ affordable የሆነ ዋጋ ነው ያለን። ቆንጆ የሆነ ቦታ ላይ፣ ተመራጭ የሆነ ቦታ ላይ፣ ከተማ መሀል አቅምን ባማከለ መልኩ አሁን ሳር ቤት ጋር በ7 ሚሊዮን ብር አጠቃላይ ዋጋ ቤት እያገኘን ነው ማለት ነው። ስለዚህ መግዛት የሚፈልጉ ሰዎች መጥተው ቤቶቹን ማየትና መምረጥ ይችላሉ ማለት ነው።
ጥሩ። እንግዲህ ይሄንን ቤት እኔ በበኩሌ በጣም ወድጀዋለሁኝ እና ተመልካቾችም ይወዱታል ብዬ አስባለሁኝ። ምናልባት አሁን ይህ ቤት ለሽያጭ ክፍት ነው ወይ?
አዎ፣ ይሄ ቤት ለሽያጭ ክፍት ነው። እራሱ ያጎበኘነው ቤት አለ፣ አንደኛ floor ላይ አለ። ዝቅተኛ floor የሚፈልጉ ደንበኞች ካሉ ከታች በምናስቀምጠው ስልክ ቁጥሮች ሊደውሉልን ይችላሉ። አሁን በጣም ሽያጭ ላይ ስለሆንን የሽያጭ season ኑ ጥሩ የሆነበት ጊዜ ነው። ስለዚህ በ100,000 ብር reserve እያደረግን ነው። በጣም good news። በ100,000 ብር reserve አድርገን ለ10 ቀን ያህል ደንበኞችን እንጠብቃቸዋለን ሙሉ ክፍያ እስኪያጠናቅቁ ድረስ። So አሁን ይሄንንም አማራጭ ሰርተናል። Affordable ነው ስንል ከዚህ ጀምሮ ነው ያመቻቸነው payment schedule ኣችንን ማለት ነው።
ጥሩ። ስለዚህኛው ዋጋ መናገር ከቻልን ጠቅሰን ብናልፍ ደስ ይለኛል።
ይሄኛው 220 ካሬው ነው። ወደ 31 ሚሊዮን ነው አጠቃላይ ዋጋው። እንዳልኩሽ ካርታና ፕላን ያለው ነው። የእሱን 15% ከፍለው መጀመር ይቻላል ማለት ነው።
እንግዲህ ቅድም ስታጫውቺኝ በባንክም የሚመቻች option አለን እያልሽኝ ነበር እና እሱን ብታስረጂኝ ደስ ይለኛል።
ምንድነው፣ አሁን ላይ ብዙ ቦታ ላይ ከባንክ ጋር እናያይዛለን እያሉ ግን real ነገሩን ስናየው ባንኮች አሁን ለሪል ስቴቶች እየሰጡ አይደለም ያሉት። እና እሱን ለመቅረፍ እኛ ምንድነው ያደረግነው? እኛ የተናጠል ካርታ ready አድርገናል። ስለዚህ በግለሰብ ደረጃ ደግሞ የሚያበድረው ባንክ ካገኘ ለግለሰቦች በጣም የሚያንቀሳቅሱ ከሆነ ስለሚያበድሯቸው ለነሱ open ነው ማለት ነው ይሄ። ስለዚህ ከባንኩ ጋር deal አድርገው ጨርሰው እነሱ ከኛ ጋር ካርታቸውን ወዲያው ማግኘት ይችላሉ። ምንም የሚጉላሉበት ነገር የለም ማለት ነው።
ጥሩ። ሰዎች አሁን ይህንን ቤት መግዛት የሚፈልጉ ያው ከቦሌ ካለው site ኣችሁ በተጨማሪ ሳር ቤት አካባቢም ሌላ site አለን ብለሽኛል እና እነዚህ ሁለት site ኦች ላይ ሰዎች ቤት መግዛት ቢፈልጉት በምን አይነት መልኩ ነው የሚገዙት?
በሁለት አይነት መልኩ ነው ቤቶቹን እያዘጋጀን ያለ ነው። አንደኛው በ full finishing ነው። ሌላኛው ደግሞ በ semi finishing ነው። እኛ ጋር semi finished ስንል የመብራቶቹ የኤሌክትሪክ መስመሮቹ ተዘረጋግተው የሻወር ቤት material ኦቹን በቃ ወስዶ ቁጭ ቁጭ ማድረግ ነው የሚሆነው እና በዛ መልክ አዘጋጅተን መሬትም ለንጣፍ ready ሆኖ ግድግዳ ሁለት እጅ ቻክ ተደርጎ ነው የሚሰጠው። በዛ መልኩ መረከብ ይችላሉ። ዋጋው የተወሰነ ልዩነት አለው። እሱ ሲሆን ደንበኛ በራሱ taste ቤቱን ማሳመር የሚችልበትን ነጻ ፈቃድ እንሰጣለን ማለት ነው። ሌላው ደግሞ በ full finishing ነው። በ full finishing ሲሆን እዚህ ቤት ላይ እንደጎበኘሻቸው ከውጪ directly ራሱ ሪያሊቲ ሪል ስቴት import የሚያደርጋቸው material ኦች ናቸው የምንጠቀማቸው። አሁን ላይ the latest የሚባለውን ቴክኖሎጂ ነው የምንጠቀመው። ለሻወር ቤቶቹም ላይ fan ኦች አሉ። ሳሎኖቻችንም ላይ እንዳይታፈኑ Sucker ኦች አዘጋጅተን ነው የምናስረክበው ማለት ነው። በራችን ደግሞ እንደ ስታንዳርድ ሁሉም ቤቶች ላይ የምንጠቀመው ነው የሚሆነው።
ጥሩ። እስቲ ስለ ማስረከቢያ ጊዜያችሁ እናንሳና እቅዳችሁ መቼ ለማስረከብ ነው?
Delivery time ላይ ስናወራ ያው ሪያሊቲ ደግሜ መልሽ አሁንም delivering the truth ነው። ሌሎቹም site ኦቻችን ላይ ያደረግነው ከተያዘው ቀን ቀደም ብለን ነው ያስረከብነው። ስለዚህ አሁን እንደ ፕሮግራም የተያዘው ይሄኛው 80% completion state ላይ ነው ያለው። ከአንድ አመት ባነሰ ጊዜ ውስጥ መረከብ የሚችሉበት ሁኔታ ተመቻችቷል ማለት ነው። ሳር ቤት ካናዳ ኤምባሲ ጋር ደግሞ ሁለት ፕሮጀክት ነው ያለን። አንደኛው በአንድ አመት ተኩል መረከብ የሚችሉት ነው። ሌላኛው ደግሞ በ2 አመት ተኩል መረከብ የሚችሉት ነው። ስለዚህ በአንድ አመትም የሚረከቡት አለን እዛው ሳር ቤት ላይ ማለት ነው። ብዙ አማራጮች አሉን።
ለዛ በደንበኛው ፍላጎት ላይ የተወሰነው ነው የሚሆነው።
በደንበኛው ፍላጎት ላይ location ሲመርጥ ደግሞ እንደ እዚህኛው ላይ አንድ አመት ነው፣ እዛም ከአንድ አመት ጀምረዋለን። በዛ የተመሰረተ ነው።
ጥሩ። ያው ብዙዎች ውጭ ሀገር ላይ ሆነው invest ለማድረግ የሚያስቡት የመጀመሪያው ቤት ላይ ነው እና ሪያሊቲ ላይ invest እንዲያደርጉ እናንተን ለየት የሚያደርጋችሁ ነገር፣ እኛም ብትመርጡን የሚያስብላችሁ quality ያችሁን ብትገልጭልኝ።
ያው ከ finishing material ኣችን ስንጀምር እንዳየሽው import የምናስደርጋቸው ናቸው። በ quality ሪያሊቲ አይደራደርም። በ delivery time ሪያሊቲ አይደራደርም። እንዳልኩሽ በ10 አመት ጊዜ ውስጥ ስምንት ፕሮጀክቶችን አስረክቧል። አሁን ደግሞ ongoing ሶስት ፕሮጀክቶች አሉት። ደንበኞቻችን እንዳልኩሽ ምስክሮች ናቸው ለዚህ እና ብዙም promotion መስራት አይጠበቅብንም እንደ company። So delivery time ላይ አንደራደርም። ቦታ መረጣ ላይ አንደኞች ነን። Affordable የሆነ price ነው የምናቀርበው። ስለዚህ ከ720 ሺህ ብር ጀምሮ እኛ ጋር ባለ አንድ መኝታ ቤት ማግኘት ይችላሉ። እንዳልኩሽ ደግሞ ቤቱ እንዳይመረጥባቸው የሚጓጉ ከሆነ ደግሞ ከ100 ሺህ ብር ጀምሮ deposit አድርገው 100 ሺህ ብር ቀብድ ከዛ ጀምሮ ቤት ማግኘት የሚችሉበትን አማራጭ ነው ያመቻቸነው።
ጥሩ። እሺ፣ ውጭ ሀገር ሆነው ይህንን ሪል ስቴት መግዛት የሚፈልጉ ሰዎች በምን አይነት መልኩ ነው መግዛት የሚችሉት? እንዲሁም ደግሞ እዚሁ ሀገር ውስጥ ያሉትስ በምን አይነት መልኩ ነው?
Well እንግዲህ እሱ በቅርቡ አትላንታ ላይ ነበረን። አትላንታ ላይ እያስተዋወቅን ነበረ። እዛ ላይ የተመዘገቡ ሰዎችም አሉ። Directly እዛ opportunity ውን ያገኙ እሱን ተጠቅመዋል፣ እድለኞች ናቸው። እዚህ የሌሉ ከዛ ወደዚህ መግዛት የሚፈልጉ ሰዎች በምናስቀምጥላቸው ቁጥር በዋትሳፕ፣ በቴሌግራም እንደዚሁም direct በመደወል መረጃዎችን ማግኘት ይችላሉ ማለት ነው። ውሎችን ደግሞ እዚህ ተወካይ ካላቸው በተወካያቸው መጨረስ እንችላለን። ተወካይ ከሌላቸው ደግሞ ውሎቹን በ DHL ልከንላቸው ተፈርሞ መምጣት የሚችልበት ሁኔታ አለ። ስለዚህ ታማኝ ድርጅት ስለሆነ ድርጅታችን በዚህ እንኮራለን።
እንግዲህ ስለ ካሬ አማራጫቸውና ስላሉት ነገሮች ይሄን ያህል ካስረዳሽኝ ስለ facility ዎቹ እንምጣና compound ኡ ምን አይነት facility ዎችን ይይዛል?
እሺ፣ እንግዲህ ዘመናዊ ቤቶች ናቸው ካልን ቅንጦትን define የሚያደርጉ ነገሮች አሉት facility ዎቹ። ለምሳሌ እዚህኛው site ኣችን ላይ ጂምናዚየምና spa አላቸው። በነፃ ደንበኛው መጠቀም የሚችለው ማለት ነው። ከውጪ ማንም መምጣት የማይችል፣ ነዋሪው ብቻ መጠቀም የሚችላቸው። ሌሎች site ኦቻችንም ላይ እንዳደረግነው ጂምናዚየም አለው። እዚህኛው ላይ ለየት የሚያደርገው spa አለው። ከዛ ባለፈ ደግሞ ለ guest parking ም አለው። የሚመጣ እንግዳ parking ታች ለብቻው ተዘጋጅቶለታል። ሁለት መግቢያ ነው ያላቸው main gate ኡ ማለት ነው ለመኪና። ለ guest ለብቻ ለነዋሪ ለብቻ መግቢያ ይኖረዋል። ከዛ ባለፈ ደግሞ intercom system እንጠቀማለን። ነዋሪው ቤቱ እዚህ ጋር ስትገቢ እንዳየሽው bell አርገሽ ነው የገባሽው። ከታች ስትመጪ ሆቴል reception lobby standard ነው የሚኖረን። So እዛ ላይ በ intercom ያየዋል ቤቱ ማን እየመጣ እንዳለ። ከፈለገ ታች ወርዶ እዛው lobby ላይ መስተናገድ ይችላል። እንዲገባ ከፈቀደለት ደግሞ reception ኑን አልፎ መግባት ይችላል ማለት ነው። ስለዚህ ይሄኛውን intercom system እንጠቀማለን። ይሄ ዘመናዊነትን በደንብ የገለጸ ነው የሚሆነው። እንደገና ደግሞ ሊፍቶቻችን እንዳልኩሽ ከውጪ ነው የምናስመጣቸው፣ ፐርኪንስ ነው። ፐርኪንስ top የሚባለው የጀነሬተር አምራች company ነው። ከዛ ነው የምናስመጣቸው። ሊፍቶቻችን የኦቲስ ናቸው። ጀነሬተሩ ፐርኪንስ ነው ማለት ነው። ሌላ ደግሞ 16ኛ ፎቅ ላይ club house አለን። ያው አበሻ ሲሆን ድግስ ምናምን አያጣንም እና በእርግጥ ቤቶቹ ሰፋፊ ቤቶች ናቸው። ግን ደግሞ ሰፋ ያለ ፕሮግራም ሲኖረን ላይ kitchen ያለው የራሱ club house ይኖረዋል።
ሰው ላይ ሄዶ በደንብ መጠቀም ይቻላል። ሰፊ የሆነ terrace አላቸው ማለት ነው። ቤቶቹ እንዳየሻቸው መኝታ ቤቶቹን የሚያገናኝ ከሳሎኑ ጋር ጥሩ ጥሩ balcony ያላቸው፣ ይህንን የመሳሰሉ amenity ዎች ያሉት ሪል ስቴታችን።
ጥሩ፣ እንግዲህ እነዚህን የቤት አማራጮች የሚፈልጉ ሰዎች አንቺን በምን አይነት መልኩ ነው ማግኘት የሚችሉት?
እኔን ማግኘት የሚፈልጉ ሰዎች ለመመካከር ከታች በምናስቀምጠው ስልክ ቁጥር በቴሌግራም፣ በዋትሳፕ direct call ን በማድረግ መመካከር ይቻላል።
ጥሩ እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ እኔም።
ክቡራን ተመልካቾቻችን፣ ሪያሊቲ ሪል ስቴት ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ የእነዚህን ቤቶች አጠቃላይ ክፍያ እንዲሁም ደግሞ ቅድመ ክፍያቸው ምን እንደሚመስል አጋርተናችኋል። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን በስር በምናስቀምጠው ስልክ ቁጥር በመደወል እነዚህን የቤት አማራጮች የራሳችሁ ማድረግ መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።